ውድ አድማጮቻችንና ተከታታዮች፣ ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የኢሳቅሞ ቤተሰቦች፣ ሁላችሁም በያላችሁበትና እንደየሰዓት አቆጣጠራችሁ ሰላምታችን ይድረሳችሁ። ውድ አድማጮቻችን፣ አሁን የደረሱን ሰበር መረጃዎች አሉ። እሱን ወደ እናንተ እናስተላልፋለን። ውድ አድማጮቼ፣ ከኛ ጋር ከሆናችሁ እስከ መጨረሻው ሙሉ መልእክቱን ትሰማላችሁ። የኢትዮጵያ መንግስት ሰራዊት በትግራይ ልዩ ኃይል ላይ ባለፈው ቀናት የበላይነት በመያዝ የተለያዩ ቦታዎችን ተቆጣጥሮ ወደ ክልሉ ዋና ከተማ እያመራ መሆኑን አሳወቀ። የትግራይ ክልል ርዕሰ መስተዳደር የሆኑት ደብረጽዮን ገብረ ሚካኤል ለድምፀ ወያኔ ቴሌቪዥን እንደተናገሩት የፌዴራሉ ሰራዊት ሽረና ራያን መቆጣጠሩን አረጋግጠው ይህ ጊዜያዊ ድል ነው ብለዋል። ከመንግስት የወጣው መረጃ እንደሚያመለክተው የመከላከያ ሰራዊቱ ወደ ዋና ከተማ እያመራ ባለበት በአሁኑ ጊዜ የህወሓት ኃይሎች በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ አራት ድልድዮችን አፍርሰዋል ብለዋል። ውድ አድማጮቻችን፣ በነገራችን ላይ ይህንንም ሮይተርስ ዘግቦታል። እሱንም የማስደምጣችሁ ይሆናል። ውድ አድማጮቼ፣ አሁን መረጃውን እንቀጥላለሁ። ከመንግስት በኩል የሚወጡ መረጃዎች ይፋ የሚደረገው የአስቸኳይ ጊዜ መረጃ ማዕከል እንዳለው ሰራዊቱ በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀዳጅቷል። በዚህ መሰረት ሰራዊቱ በምስራቅ በኩል ጨርጨር፣ ጎጉፍታና መሆኒን ጨምሮ የራያ አካባቢ ሙሉ በሙሉ ተቆጣጥሮ ወደ መቀለ እያመራ ነው ብለዋል። በተጨማሪም በምዕራብ በኩል በአዲ ንብረዲና በአዲ ዳዕሮ የነበሩ ከባድ ምሽጎች በማፍረስ ሽሬን በመቆጣጠር ወደ አክሱም ከተማ እያመራ መሆኑን አመልክቷል። በተጠቀሱት አካባቢዎች በተደረጉ ውጊያዎች በርካታ መሳሪያዎች መማረካቸውን ገልጾ በውጊያው ተሰልፈው የነበሩ የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋልም ብለዋል። የመረጃ ማዕከሉ በተጨማሪም የሽሬ ከተማ በአገሪቱ ሰራዊት መያዟን ተከትሎ በሽሬና በአክሱም መካከል የሚገኘውን የአስፓልት መንገድ በግሬደር ተቆፍሮ ወደ ጉድጓድነት ተቀይሯል ሲል አመልክቷል። 2 ሳምንት ያስቆጠረው በፌዴራል መንግስቱና በትግራይ ልዩ ኃይል መካከል እየተደረገ ያለው ግጭት ከተቀሰቀሰ ጀምሮ በክልሉ ውስጥ ያለው የግንኙነት መስመር በመቋረጡ ዝርዝር መረጃዎችን ለማግኘት አዳጋች ሆኗል። የፌዴራል መንግስት የትግራይ ክልልን ከሚያስተዳድረው ህወሓት ጋር የነበረው አለመግባባት ተካሮ ወደ ጦርነት የተሸጋገረው በክልሉ በሚገኘው የሰሜን እዝ ላይ ጥቃት መሰንዘሩን ከተገለጸና ጠቅላይ ሚኒስትሩ ህግን የማስከበር ያሉት ወታደራዊ እርምጃ በመውሰድ ከጀመሩ በኋላ ነበረ። ጠቅላይ ሚኒስትር ዶክተር አብይ በትግራይ ክልል ተሰልፎ ያሉ የልዩ ኃይል ሚሊሻ አባላት ለአገሪቱ የመከላከያ ሰራዊት በሰላም እጃቸውን እንዲሰጡ የተቀመጠው የ3 ቀናት ቀነ ገደብ መጠናቀቁን አስመልክቶ ትናንት በቀጣይ ቀናት ውስጥ የመጨረሻውን ህግ የማስከበር ወሳኝ እርምጃ በትግራይ ውስጥ ባሉ ኃይሎች ላይ ይወስዳሉ ማለታቸው ይታወሳል። ውድ አድማጮቼ፣ አሁን ደግሞ ወደ ሮይተርስ ምን ብሏል በዚህ ላይ ተናግሯል። እሱም ስላነበብ
አሁን ደግሞ የሮይተርስ
ያለውን በአጭሩ እንመለከትና መረጃውን እናጠናቃለን። ውድ አድማጮቻችን ተከታተሉን። Ethiopian says its troop marching on Tigray's capital. Addis Ababa, Ethiopia said its troop were marching on the capital of Tigray region on Tuesday after a deadline for rebel force to surrender passed in 2-week conflict shaking the Horn Africa and alarming the world. የኢትዮጵያ ወታደሮች ወደ ትግራይ መዲና ዘምተዋል ይላል። አዲስ አበባ ሮይተርስ የአፍሪካ ጁሊያና ፕራቬችኒ አዲስ አበባ ሮይተርስ የአፍሪካ ቀንድ በሚያናውጣትና ዓለምን በሚያስደነግጥ የ2 ሳምንት ግጭት የአማጽያን ኃይሎች እጃቸውን እንዲሰጡ ቀነ ገደብ ከተላለፈ በኋላ ወታደሮች ወደ ማክሰኞ በትግራይ ክልል ዋና ከተማ እየተጓዙ መሆኑን አስታውቋል ይላል።
አክሎም ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻውን የህግ አስከባሪ እርምጃ የሚቀጥሉት ቀናት ይከናወናል ብለው ነበር። ማክሰኞ ላይ በትግራይ ግጭት ላይ የአብይ ልዩ ግብረ ኃይል የፌዴራል መንግስት ኃይሎች ወደ ኋላ ለማስቆም ሲሉ የክልሉን ዋና ከተማ መቀለ ከቀሪው የሀገሪቱ ክፍል ጋር የሚያገናኘውን ድልድዮች በማውደም የአማጽያን ኃይሎችን ከሰዋል። ውድ አድማጮቻችን፣ ለሰዓቱ ያለነው የያዝነው መረጃ ይህ ነበር። በሚቀጥለው መረጃ እስከምንገናኝ ሰላም ቸር ቆዩልን።